ጠቅላይ ሚኒስትሩ የሰላም ስምምነቱን ስለመቀበላቸው፣ ዜጎች ለከፋ የሰብአዊ መብት ተጋላጭ ሆነዋል ስለመባሉ፣ ጉባኤው የአሰቃቂ ግድያውን ድርጊት ስለማውገዙ። ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የዛሬ የዕለተ ረቡዕ ህዳር 18 ቀን 2017 ዜናዎችን አሁን ትሰማላችሁ። ቀደም ሲል ርዕሳቸውን የጠቆምናችሁን ዜናዎች ጨምሮ ሌሎችም ይዘናል። የአገር ቤቶቹን በማስቀደም ዮሴፍ ዳሪዮስ ዜናዎቹን አሰማችኋለሁ።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
የኢትዮጵያ የሃይማኖት ተቋማት ጉባኤ ተፈጽሟል የተባለውን ግድያ ድርጊት አውግዟል። የኢትዮጵያ የሃይማኖት ተቋማት ጉባኤ በሰሜን ሸዋ ዞን ደራ ወረዳ ተፈጽሟል የተባለውን አሰቃቂና ጭካኔ የተሞላበት የግድያ ድርጊት አውግዟል። የጉባኤው ዋና ጸሐፊ ቀሲስ ታጋይ ታደለ ሁሉም ሃይማኖቶች ለሰው ልጆች ሁሉ ፍቅርን፣ መታዘዝን፣ ይቅርታንና እርቅን አስቀድመው እንደሚያስተምሩ ተናግረዋል። ከቅርብ ጊዜ ወዲህ ግን አንዳንድ የሀገራችን አካባቢዎች ላይ ንጹሐን ላይ ያነጣጠሩ የግድያና የእገታ እንዲሁም የማፈናቀል ድርጊቶች እየተፈጸሙ ነው ብለዋል። ሁናቴው ከጊዜ ወደ ጊዜ እየተባባሰ መምጣቱ የሃይማኖት አባቶችን እያሳሰበ መሆኑን ገልጸው ችግሩን በዘላቂነት ለመፍታት ጉባኤው ገለልተኛነቱን ጠብቆ ግጭት ውስጥ የሚገኙ አካላትን ለማነጋገርና ለማስታረቅ ዝግጁ እንደሆነ አስረድተዋል። ግጭትና ጦርነት ውጤቱ ከፍተኛ የሰብአዊ ኪሳራ በማድረስ የሀገርን ውስን ሀብት የሚያጠፋና የትውልዱን ተስፋ የሚያቀጭጭ በመሆኑ ጦርነትንና ተያይዘው የሚመጡ የሰላም ጠንቆችን በቃችሁ ሊባሉ እንደሚገባም ተነግሯል። በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ነዋሪ የሆነ የ17 ዓመት ወጣት በአሰቃቂ ሁናቴ መገደሉን የሚያመላክት ተንቀሳቃሽ ምስል ባሳለፍነው ሳምንት በወል መገናኛ ገጾች መለቀቁን ተከትሎ በበርካቶች ዘንድ ቁጣ መቀስቀሱ ይታወሳል። ይህንኑ አሰቃቂ ግድያ በመቃወም የተለያዩ ተቋማት መግለጫ ያወጡ ሲሆን የኢትዮጵያ የሃይማኖቶች ተቋማት ጉባኤም በትላንትናው ዕለት መግለጫውን ያወጣው ከዚሁ ጋር በተያያዘ ነው። ይህ በእንዲህ እንዳለ የኢትዮጵያ ሰብአዊ መብቶች ኮሚሽን ድርጊቱን እያጣራሁት ነው ሲል አስታውቋል። የሲቪክ ምህዳሩን አደጋ ላይ የሚጥሉ ምልክቶች በመታየታቸው መንግስት እልባት እንዲሰጥበት ተጠይቋል። የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል የሲቪክ ምህዳሩን ሊያጠቡና አደጋ ላይ ሊጥሉ የሚችሉ ምልክቶች እየተስተዋሉ በመሆኑ መንግስት አፋጣኝ እልባት እንዲሰጣቸው ሲል አሳስቧል። ድርጅቱ ለሀራምቤ ሬዲዮ 98.7 በላከው መግለጫ ከተለያዩ የሲቪክ ማህበራት አባላትና የመብት ተሟጋቾች በርካታ አቤቱታዎችና ጥቆማዎች ሲቀበል መቆየቱን ገልጿል። ከነዚህም መካከል የተወሰኑ የሲቪል ማህበራት ድርጅቶች አመራር የሆኑ ግለሰቦች በጸጥታ አካላት በአካልና በስልክ ተደጋጋሚ ወከባና ማስፈራሪያ የደረሰባቸው መሆኑን አስታውቋል። የመብቶችና ዴሞክራሲ እድገት ማዕከል ወይም ካርድ የተሰኘው ሀገር በቀል ድርጅት መስራችና የቀድሞ የፕሮግራሙ ዳይሬክተር የነበሩት አቶ አጥናፍ ብርሃኔ፣ የስብስብ ለሰብአዊ መብቶች በኢትዮጵያ ዋና ዳይሬክተር የነበሩት ወይዘሪት መሰረት አሊን ለአብነት ጠቅሷል። አክሎም በቅርቡም አንጋፋውና ግንባር ቀደሙ የሰብአዊ መብቶች ድርጅት የሆነው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጎ ዳይሬክተር የነበሩትና የድርጅቱ መስራችና የቦርድ አባል የሆኑት አቶ ዳን ይርጋ በተመሳሳይ ሁኔታ በጸጥታ አካላት በደረሰባቸው ከፍተኛ ጫና ሀገር ለቀው መሰደዳቸውን አስታውሷል። በዚህም ጥሩ ጅምርና እምርታ አሳይቶ የነበረው የሲቪክ ምህዳሩ ተጠናክሮ እንዲቀጥልና እንዲሰፋ ኃላፊነት የተጣለባቸው አካላት የሲቪክ ማህበረሰቡ አባላትና በዋነኛነት ተገቢውን ጥበቃ እንዲያደርጉ ሲል የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ጠይቋል። የጸጥታ ችግር ባለባቸው አካባቢዎች የሚኖሩ ዜጎች ለከፋ ሰብአዊ መብቶች ጥሰት ተጋላጮች ሆነዋል ተብሏል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ባህር ዳር ቅርንጫፍ ቡድን መሪው ፊቶል ሊያኮር የጸጥታ ችግር ባለባቸው አካባቢዎች የሚኖሩ ዜጎች ለሰብአዊ መብት ጥሰት ተጋላጭ ስለመሆናቸው ገልጸዋል። ፊቶል ሊያኮር ይህንን ያሉት በአማራ ክልል ለሚገኙ የጸጥታ አካላት በሰብአዊ መብት አያያዝ ዙሪያ እየተሰጠ ባለ የስልጠና መድረክ ላይ ነው። ይህንን ተከትሎም የጸጥታ ችግር ባለባቸው አካባቢዎች በተለይም ሴቶችና ሕጻናት ለጉዳቱ ሰለባ ስለሚሆኑ የፍትህ አካላት በጉዳዩ ላይ ጠንካራ ግንዛቤ በመያዝ አስፈላጊውን ጥበቃ ማድረግ አለባቸው። የዜጎችን የሰብአዊ መብት ከመጣስ መቆጠብ እንደሚገባቸውም ሊያውቁ ይገባል ሲሉ አስገንዝበዋል። ከየትኛውም ቦታና በማንኛውም ሁኔታ ውስጥ ቢሆን የሰዎች ሰብአዊ መብት መጠበቅ አለበትም ነው የተባለው። የመብት ጥሰት በሚያጋጥም ጊዜም ለተጎጂዎች አስፈላጊውን ድጋፍ በማድረግ ከጉዳታቸው ፈጥነው እንዲወጡ ማስቻል ያስፈልጋል ነው ያሉት። የ2017 የፌዴራል መንግስት አጠቃላይ በጀት ማህበረሰቡን ለተጨማሪ ግብር የሚዳርግ ነው ተብሏል። የፌዴራል መንግስት የዘንድሮ አጠቃላይ በጀት 1.5 ትሪሊየን ብር መድረሱን ህዝብን ለተጨማሪ ግብር የሚዳርግና የሚያማርር ሊሆን ይችላል ሲሉ የምክር ቤት አባላት ተናግረዋል። የህዝብ ተወካዮች ምክር ቤት አባላት ይህን ያሉት የፌዴራል መንግስት የ2017 በጀት ዓመት ተጨማሪ በጀትን ለማጽደቅ በቀረበ ረቂቅ አዋጅ ላይ ውይይት ባደረጉበት ወቅት ነው። የ2017 በጀት ዓመት የፌዴራል መንግስት መደበኛ በጀት ከዚህ ቀደም 971.2 ቢሊዮን ብር ሆኖ መጽደቁ ይታወሳል። ሆኖም ከ2017 እስከ 2021 ድረስ የተነደፈውን አብይ የምጣኔ ሀብት ማሻሻያና የፊስካል ፖሊሲ ማዕቀፍ ማሻሻያን ተከትሎ ለመደበኛ ስራዎችና የወጪ አሸፋፈንን ለማስተካከል ተጨማሪ በጀት ማጽደቅ አስፈላጊ ሆኖ ተገኝቷል ተብሏል። ተጨማሪ በጀቱ ለዕዳ ክፍያ፣ ለማህበራዊ ድጋፍ፣ ለካፒታል ፕሮጀክቶች ማስተካከያ እንዲሆን መታቀዱን በህዝብ ተወካዮች ምክር ቤት መንግስት ተጠሪ ሚኒስትሩ ተስፋዬ በልጅጌ ተናግረዋል። በዚህም ለበጀት ዓመቱ ተጨማሪ በጀት 582 ሚሊዮን ብር ያስፈልጋል የተባለ ሲሆን ለመደበኛ ወጪ 393 ቢሊዮን ብር፣ ለካፒታል ወጪ 70 ቢሊዮን እና ለወጪ አሸፋፈን 119 ቢሊዮን ብር ሆኖ ቀርቧል። የምክር ቤት አባላቱ በበኩላቸው ተጨማሪ በጀቱ የተጋነነ ነው የሚል ቅሬታ ያቀረቡ ሲሆን ይህ በጀት ህዝቡን ለተጨማሪ ግብር የሚዳርግ ስለመሆኑም ጠቁመዋል። ይሁን እንጂ ምክር ቤቱ የ2017 በጀት ዓመት የፌዴራል መንግስት ተጨማሪ 582 ቢሊዮን ብር በጀትን በትላንትናው ዕለት በአብላጫ ድምፅ አጽድቋል። ኢትዮጵያ የእስላማዊ ሀገራት ትብብር ድርጅት አባል ለመሆን ንግግር ጀምራለች። ኢትዮጵያ የ Organization of Islamic Cooperation ወይም የእስላማዊ ሀገራት ትብብር ድርጅት አባል ለመሆን ከድርጅቱ ጋር ንግግር መጀመሯ ተነግሯል። ይህ ድርጅት በዓለም ከተባበሩት መንግስታት ድርጅት ቀጥሎ በአባላት ብዛት ትልቁ የበይነ መንግስታት ማህበር እንዲሁም ተቀማጭነቱን ጅዳ ያደረገ 58 አባል ሀገራትን በውስጡ ያቀፈ ነው ተብሏል። ከድርጅቱ በቀረበላት ግብዣ መሰረትም ኢትዮጵያ የድርጅቱ አባል ለመሆን ንግግር መጀመሯን የታወቀው። የድርጅቱ አባል ለመሆንም የቱርክ፣ ፓኪስታንና የተባበሩት አረብ ኤሚሬቶችን ድጋፍ ማግኘቷ ተገልጿል። ዘገባው የዋዜማ ነው።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
አድማጮች፣ አሁን ደግሞ ከሀገር ቤት በትንታኔ ወደምንመለከተው ዜና እናልፋለን። ኢትዮጵያ ከሳምንታት በፊት ለጎረቤት ሀገር ደቡብ ሱዳን የ738.2 ሚሊዮን ዶላር ብድር ለመስጠት መስማማቷ ይታወሳል። ምንም እንኳ የብድር ስምምነቱ በሕዝብ ተወካዮች ምክር ቤት ስብሰባ ላይ ቀርቦ በተወሰነበት ወቅት ስምምነቱ ቀጠናዊ ትስስርንና የንግድና ኢንቨስትመንት ትስስርን ከማጠናከር ባሻገር በጸጥታ ጉዳይ ከፍተኛ አስተዋጽኦ የሚያመጣ ስለመሆኑ በስፋት የተገለጸ ቢሆንም ነገር ግን በብዙሃን ዘንድ እየተነሱ ያሉ በርካታ ጥያቄዎችም ስለመኖራቸው ታዝበናል። ኢትዮጵያ ይህንን ብድር መስጠቷ ተገቢ ስለመሆኑ፣ ሀገሪቱ ማበደር የቻለችው አቅሟ ፈቅዶላት ወይስ ተበድሮ ማበደርስ ምን አይነት አንድምታ አለው የሚሉና መሰል ጥያቄዎች ከተለያዩ ምሁራንና የህብረተሰብ ክፍሎች ሲሰነዘሩም ተደምጠዋል። ባልደረባችን ታምር አምሳሉ እነዚህንና መሰል ጥያቄዎችን በመያዝ ባለሙያዎችን አነጋግራለች። በማብራሪያውም ስለ ብድሩ አዎንታዊና አሉታዊ ጎኖች ተነስተውበታል። ከዚህ ቀጥሎ ሙሉውን ዘገባ ታደምጡታላችሁ።
ኢትዮጵያ ከፍተኛ የድፍድፍ ነዳጅ አምራች ለሆነችው ጎረቤት ሀገር ደቡብ ሱዳን የ738.2 ሚሊዮን ዶላር ብድር ለመስጠት መስማማቷ ከ3 ሳምንታት በፊት ባሉት ጊዜያት የመላው የሀገር ውስጥ መገናኛ ብዙኃን ዓይን ማረፊያ ሆኖ መሰነባበቱ የሚታወስ ነው። ምንም እንኳን የብድር ስምምነቱ በሕዝብ ተወካዮች ምክር ቤት ስብሰባ ላይ ቀርቦ በተወሰነበት ወቅት ስምምነቱ ቀጠናዊ ትስስርንና የንግድና የኢንቨስትመንት ትስስርን ከማጠናከር ባሻገር በጸጥታ ጉዳይ ላይ ከፍተኛ አስተዋጽኦ የሚያመጣ ስለመሆኑ በስፋት የተገለጸ ቢሆንም፣ ነገር ግን በብዙሃኑ ዘንድ እየተነሱ ያሉ በርካታ ጥያቄዎችም ስለመኖራቸው ታዝበናል። ኢትዮጵያ ይህንን ብድር መስጠቷ ተገቢና ወቅቱን የጠበቀ ስለመሆኑ፣ እውን ሀገሪቱ የኢኮኖሚ ወገቧ ጸንቶ ቆሞ ነው ለማበደር የበቃችው ወይስ ተበድሮ ማበደርስ ምን ማለት ነውና መሰል ጥያቄዎች ከተለያዩ ምሁራንና የህብረተሰብ ክፍሎች ሲሰነዘሩ ይሰማሉ። እኛም እነዚህንና ሌሎች ጥያቄዎችን በመያዝ በምጣኔ ሀብት ዘርፍ ላይ እውቀቱና ልምዱ ያላቸውን ባለሙያዎች ለማነጋገር ጥረት አድርገናል። ኢትዮጵያ ለደቡብ ሱዳን ብድር መስጠቷን አስመልክተው ለሀገሪቱ ከሚኖረው በጎ ጎን በመጀመር ማብራሪያውን የሰጡን የምጣኔ ሀብት ባለሙያው አቶ ዋሲሁን በላይ፣ ኢትዮጵያ ሰጠች የተባለው ብድር በከፍተኛ ወለድ የሚመለስ በመሆኑ በቀጣዮቹ 5ና 10 ዓመታት ውስጥ ከፍተኛ ገቢን የሚያስገኝ በመሆኑ ትልቅ ጠቀሜታ ይኖረዋል ይላሉ።
ኢትዮጵያ ከነ IMF ብትበደር almost በ0.5 በ1% ወለድ ነው የምትበደረው። እንደው ቢፈቀድ ከ IMF እየተበደሩ ለደቡብ ሱዳን ማበደር እንዳውም ያዋጣል፣ ደቡብ ሱዳን exist የምታደርግ ቢሆን ማለት ነው። ስለዚህ ከፍተኛ ወለድ ባለው ውስጥ እንደምታበድር ማሰብ እኔ እንደዛ ነው የሚሰማኝ። የሚሰራው ፕሮጀክት አገናኝ መንገድ ነው። አገናኝ መንገድ ማለት የኢኮኖሚና ማህበራዊ ጠቀሜታው በጣም ከፍተኛ ነው የሚሆነው። የምርት እንቅስቃሴው ከፍተኛ ነው። ደቡብ ሱዳንን አልፎ እንኳን ከሌላ ሀገር እንኳን import ለማድረግ እድል ይሰጣል። ኢትዮጵያ ሽንኩርት ሳይቀር ከሌላ ሀገራቶች የሚያመጣ ኢኮኖሚ ነው የያዘችው። ስለዚህ በየብስ Sub-Sahara አፍሪካ ሀገራቶች import እንድታደርግ እድል የሚሰጥ ነው።
ትርፍ ይገኝበታል ተብሎ ከታሰበ ብድር መስጠቱ ክፋት የለውም የሚሉት ሌላኛው የምጣኔ ሀብት ባለሙያ አቶ ሸዋፈራው ሽታሁን በበኩላቸው፣ ነገር ግን በዋጋ ግሽበት የምንታመስ እንደመሆናችን መጠን ብድሩን ለውጭ ሀገር አሳልፎ ከመስጠት ይልቅ ግሽበቱን ሊያረጋጉ ለሚችሉ ለሀገር ውስጥ ባለሀብቶች፣ በተለይም የሀገሪቱን ከ85% በላይ ለሚሸፍኑት ገበሬዎች መስጠት ቢቻል የተሻለ ይሆን ነበር ይላሉ።
ትርፍ የሚገኝበት ከሆነ ማበደር ክፋት አለው ላይባል ይችላል። ግን ያ የተበደረው ገንዘብ ሀገሪቱ በተለያዩ ለምሳሌ በዋጋ ግሽበት የምንቸገር ህብረተሰብ እንደመሆናችን መጠን የዋጋ ግሽበቱን አደብ ሊያስገዛ በሚችል ዘርፍ ላይ ለግሉ ዘርፍ በብድር ቢሰጥ ይሻል ነበር ብዬ ነው የማስበው።
አቶ ሸዋፈራው አክለውም ኢትዮጵያ ይህንን ብድር የሰጠችው የግብፅን ወደ ቀጠናው መምጣት ተከትሎ መንግስት የጎረቤት ሀገራትን አጋርነት ለመያዝና ለማጠናከር የከፈለው መስዋዕትነት ሊሆን ይችላል ሲሉ መላምታቸውን ያስቀምጣሉ።
መንግስት ያሰላው የራሱ ጥቅም አለው። በተለይ ከውጫዊ ጫና ወይም ፈተና አንጻር በጋራ ነገሮችን ለመመከት ወዳጅ የማፍሪያ አድርጎ ያቀረበው የመስዋዕት እቃ ነው ማለት ይቻላል። ብድሩ የኔ ግምት ነው፣ assumption ነው። Economics is all about assumption። እንደዛ ይመስለኛል። ግን በእውኑ ሲታይ ግን ገንዘቡ በሀገር ውስጥ ብዙ ሊሰራ አይችልም ወይ? ለምሳሌ አብዛኛው ገበሬ ነው እና ለገበሬው የሚያስፈልግ ምርጥ ዘር እና አነስተኛ ማሽነሪዎችን ለመገጣጠሚያ እንዲውል በብድር መልክ ለሀገር ውስጥ ባለሀብቶች ወይም ለሚታመኑ ልማታዊ ባለሀብቶች እንዲሰጥ ቢደረግ አይሻልም ወይ የሚል ጥያቄም ሊመጣ ይችላል። ግን ምናልባት መንግስት ይህን ብድር ሲያበድረው የውጭው ጫና ብሷልና የውስጥ ጥቅማችንን መስዋዕት አድርገን ለውጭው ጥቅማችን ብንንደረደር ይሻላል ብሎ ያሰላ ይመስለኛል፣ calculate ያደረገ ይመስለኛል።
ኢትዮጵያ ብድር ለማበደር የሚሆን አቅም አላት ወይ ስንልም ጥያቄን ያቀረብን ሲሆን አቶ ዋሲሁን ተከታዩን ምላሽ ሰጥተዋል።
እንግዲህ አንዳንድ ብድሮች ስለተረፈ ብቻ የሚሰጡ ብድሮች ላይሆኑ ይችላሉ። ለምሳሌ የኢትዮጵያ ኢኮኖሚ ይህን 738 ሚሊዮን ዶላር አንደኛ ብድሩ 738 ሚሊዮን ዶላር ማለት immediate የሚሰጥ ሊሆን አይችልም። በየፕሮጀክቱ የሚሰጥ ነው። ፕሮጀክቱ ለሚወስደው ጊዜ እየታየ በየ phase ኡ የሚለቀቅ ነው። ስለዚህ አንዴ ከካዝና 738 ሚሊዮን ዶላር ያወጣል ብሎ ለመገመት አይቻልም። ስለዚህ ያለውን reserve በሙሉ አሟጦ ነው የኢትዮጵያ ኢኮኖሚ ወደ ብድር የመጣው ብሎ ለመናገር ትንሽ ያስቸግራል። ብሔራዊ ባንክ ወደ 161% ያህል የሚሆን የውጭ ምንዛሬ reserve እንዳለው አቅርቧል።
በስምምነቱ መሰረት የደቡብ ሱዳን መንግስት 5 ዓመት የእፎይታ ጊዜን ጨምሮ በ10 ዓመታት የጊዜ ገደብ ውስጥ አጠቃላይ ብድሩን ከፍሎ መጨረስ እንደሚጠበቅበትና የብድር ክፍያው እኩል በሆነ መጠን ተከፋፍሎ በየ3 ወሩ መከፈል እንዳለበት በስምምነቱ ላይ ተመላክቷል። ደቡብ ሱዳን የብድር ክፍያውን በጥሬው አሊያም ብድሩን ያለውን ዋጋ የሚስተካከል ድፍድፍ ነዳጅ እስከ ፖርት ሱዳን ድረስ ማቅረብ እንዳለባትም በስምምነቱ ላይ መስፈሩን ያወሱልን አቶ ዋሲሁን በላይ፣ ነገር ግን አሁን ላይ በሱዳን ያለው ግጭትና አለመረጋጋት በዚሁ ከቀጠለ ለኢትዮጵያም ሆነ ለደቡብ ሱዳን ትልቅ አደጋ ሊሆን እንደሚችል ስጋታቸውን አስቀምጠዋል።
ስጋት ማነሳው የሱዳን ሁኔታ ካልተሻሻለ በስተቀር ሁለቱም ኢትዮጵያም ደቡብ ሱዳንም risk ውስጥ የሚወድቁበት ሁኔታ ደግሞ አለ። ምክንያቱም pipeline ኑ ከደቡብ ሱዳን በሱዳን አልፎ ቀይ ባህር የሚደርሰው pipeline ተቋርጧል ለአንድ ዓመት ጦርነት ስለሆነ። ስለዚህ exist ማድረግ አልቻለችም ደቡብ ሱዳን። አሁን ኤክስፖርት ላይም exist አላደረገችም። Negative እድገት ውስጥ ነው ያለችው እየተረጋጋ። ስለዚህ አሁንም ሱዳን ብትረጋጋ በሚል context ነው ይሄ agreement እየመጣ ያለው እንደሆነ የሚሰማኝ። ስለዚህ የሱዳን ሁኔታ ካልተረጋጋ ብድር ማስመለስ፣ ምክንያቱም ደቡብ ሱዳን ኤክስፖርት አድርጋ የውጭ ምንዛሬ ካላገኘች በ cash መክፈል አትችልም። ድፍድፍ ነዳጁንም ብትሰጠን በፖርት ሱዳን በኩል ወደ ራሳችን ማምጣት አንችልም። ስለዚህ የሱዳን ሁኔታ ካልተሻሻለ በደቡብ ሱዳንም ቁጥጥር ውስጥ አይደለም፣ በኢትዮጵያ ቁጥጥር ውስጥ ሳይሆን ችግር ሊከሰት የሚችልበት እድል እንዳለ ይሰማኛል።
ሀገራት እርስ በርስ መበዳደራቸው የተለመደ ተግባር ሲሆን በአህጉራችን አፍሪካም እንዲሁ እንደ ደቡብ አፍሪካ፣ ግብጽ፣ ኬንያ፣ ናይጄሪያ፣ ማውሪሺየስ እና ሌሎችም ሀገራት ብድር መስጠታቸው የሚታወቅ ነው።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
ዜናዎቹ አብቅተዋል። አድማጮች፣ ከመሰናበታችን በፊት የነገርናችሁን ዜናዎች ርዕሶቹን እናስታውሳችሁ። ኢትዮጵያ ለጎረቤት ሀገር ሱዳን የሰጠችውን ብድር በተመለከተ ትንታኔ ዜናን ነግረናችኋል። ከዚያም በተጨማሪ ከሀገር ቤት የኢትዮጵያ የሃይማኖት ተቋማት ጉባኤ ተፈጽሟል የተባለውን አሰቃቂ ግድያ ድርጊት ስለማውገዙ፣ የሲቪክ ምህዳሩን አደጋ ላይ የሚጥሉ ምልክቶች በመታየታቸው መንግስት እልባት ይስጥበት ስለመባሉ፣ የጸጥታ ችግር ባለባቸው አካባቢዎች የሚኖሩ ዜጎች ለከፋ የሰብአዊ መብት ጥሰት ተጋላጭ ሆነዋል ስለመባሉ፣ የ2017 የፌዴራል መንግስት አጠቃላይ በጀት ማህበረሰቡን ለተጨማሪ ግብር ይዳርጋል ስለመባሉ፣ ኢትዮጵያ የእስላማዊ ሀገራት ትብብር ድርጅት አባል ለመሆን ንግግር ስለመጀመሯ ነግረናቸዋል። ጤና ይስጥል ናቸዋል። ጤና ይስጥል ናቸዋል።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።